ቤቴ ሶብር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልን። እንግዲህ ዛሬ ትልቅ እንግዳ ከጎኔ አሉ። ያው እንግዲህ ከስንት ወራት በኋላ ተገናኝተን ያው እንግዲህ ቤት ትንሽ እረፍት ወሰድን። ያው ወጣ ብለን አሁን እንግዲህ ንጹህ አየር እየተቀበልን እንገኛለን። እንግዲህ ማን እንደሆኑ መገመት አያዳግታችሁም። እሳቸውም ስማቸውን የሚያስተዋውቁንና የት አካባቢ እንዳሉ ከየት እንደመጡ ያው እንደሚያስተዋውቋችሁ ተስፋ አለኝ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ፣ ነባር ደግሞ like፣ share እያደረጋችሁ ይህን ቻናል ትልቅ ደረጃ እንደምታደርሱልን በአክብሮት እንጠይቃለን። እንደምታዩት አካባቢው ለምለም ነው። በጣም ደስ የሚል አካባቢ ነው ያለነው። በጣም አረንጓዴ ያለበትና የአዕዋፎች ዝማሬ በጣም የበዛበት ቦታ ነው። ጸጥ ረጭ ያለ ቦታ ነው። በጣም ደስ ይላል። ማሻአላ ብያለሁ። እንግዲህ ወደ እሳቸው ላምራችሁ እስኪ።
አሰላሙ አለይኩም። መቼም እናንተ የፊቶቹ ነባሮቹ አንዳንድ ጊዜ ብቅ ስለምል ታውቁኝ ይሆናል። የመጣሁት ተደሴ ዙሪያ አብልኮት የሚሉት አካባቢ ነው የመጣሁት። በፊትም አንዳንድ ጊዜ ብቅ እላለሁኝ፣ ታውቁኛላችሁ። አሁን አዲሶቹም ደግሞ እንድንተዋወቅ ቀርቤያለሁ እና ሰላም ናችሁ? እኛ ደህና ነን።
እርግጠኛ ነኝ ናፍቀዋል።
ናፍቁ ትሆናላችሁ። እኔ መቼም ናፍቄያለሁ። ያው በናፍቁት በስንት ጊዜ አሁን ተገኝቻለሁ። ስለዚህ እንደምናችሁ፣ እንኳን በሰላም ያገናኘን። አላችሁት የምታውቁትም የማታውቁንም እንኳን በሰላም ያገናኘን። ይህን ለምለም ቦታ እስቲ ተመልከት ብትሉት በጣም የሚያስደስት ነው። በጣም ያስደስታል። ግን እናንተም እንደዚህ ያለ ቦታ ካላችሁ አለዛ ያረካል። እንዲህ ያለ ቦታ ከሆናችሁ አለዛ መቼም ብላችሁም ልታዩት ትችላላችሁ። ታጋጠመ እንግዲህ ምን የምትለዋል እኔ እንዲያላችሁ።
እንግዲህ ክቡራንና ክቡራን ቤተሰቦቻችን ያው እንግዲህ አበዬ የሶፊያ አባት ናቸው። ያው እንግዲህ ሶፊ ያው ወልዳ እስከ ዛሬ ያው እንግዲህ በስልክ ነበር፣ ያው ስራ ተደራራቢ ስራ plus ደግሞ ቤት ላይ ምንም አይነት ሰው ስለሌለ ስለማይመቻቸው ያለውን ነገር አሁን አመቻችተው መጥተው ነው ያሉት። ማሻአላ በጣም ደስ የሚል ነው። ያው እንግዲህ እኔም ደግሞ እስኪ ንጹህ አየር ወሰድ እናድርግ ብዬ ወደዚህ ይዣቸው መጥቻለሁ። እንግዲህ ምን ይመስላል እስኪ
ይህ አካባቢ በጣም ደስ ያለ ነው። መልክዓ ምድሩ ተሰሙ እንደሆነ የአንበሳ ማር ቆራጭ ይወርዳል በገመዱ ያሉት ይህን ሀገር ነው። አደራ ቢሰጡት ይባላል ወይ ዘመድ ላይ የተባለው። በዚህም ተራራውን በዚህም ተራራውን ብታዩት አሸብርቋል፣ ለምልሟል። በጣም የሚያስደንቅ ነው። በጣም የሚያጓጓ ነው። እናንተም ይሄን ለማየት ያብቃችሁ። እንዲህ ያለ ቦታ የምትወዱ ከሆነ ይህን እንዲህ ያብቃችሁ ስል እኔ ምኞቴ ነው። ይህን ሀገር እንግዲህ ዙሪያውን ብታዩት በአሁኑ ሰዓት በጣም የሚያስደስት ነው። ተይህ ዝቅ ብላችሁ የምታዩት ይኸው የውሃ ካራን ያስታውቃል። ወደዚህ ብትሄዱ ደግሞ ከተማው ወደ ብትሄዱ ይሄ የለመለመ ነው። ማን የሚባል አካባቢ ላይ ነው ያለነው። እስቲ እንደው በደንብ ተመልከቱት። መጥፎም ይሁን ጥሩ እስቲ እንደው ለእናንተ የሚያረካ ከሆነ ትነግሩናላችሁ። እኔ መቼም በጣም መጥቻ አርክቶኛል። ለየት ያለ ሀገር መሆኑ በጣም በጣም ተደስቻለሁ። እናንተንም
እንግዲህ ክቡራንና ክቡራን ቤተሰቦቻችን ያው እንግዲህ አበየም መልስ እንደሰማችሁት ነው። ያው ያለው ነገር ያለ ሰፈር ነው ማለት አየሩ፣ ጸጥታው፣ ነገሩ በጣም የሚያምር ነው። ያው ያለው ነገር አካባቢው በጣም ደስ የሚልና አረንጓዴ ለምለም የበዛበት አካባቢ ነው። እንግዲህ ይህን ሰፈር የምታውቁት እርግጠኛ ነኝ የአባጅበል ልጆች ትኖራላችሁ። በተለምዶ ጀርመን መናፈሻ ነው የምንለው እኛ። ያው መናፈሻው በጣም የተለየ መናፈሻ ነው። እንግዲህ በዛም በዚህም አየር አለ፣ ንጹህ አየር የምንተነፍስበት እንዲህ ፏ ፈሽ ያለ ነገር አለው። ያው እንግዲህ በምታዩት በዚህ የተወሰነ ጊዜ ዝናብ ጥሎ ነበረ። በዝናቡ የተነሳ እንደዚህ አይነት ለምለምና ነፋሻ ቦታ ሆኗል። በጣም የሚያምር አካባቢ ነው። አብዬ ራሱ አድንቀውታል ማለት ነው። እንግዲህ ያለው ነገር በዛም ብትሄዱ በዚህም ብትሄዱ ያው እንግዲህ ለምለም አየር ነው ያለው አካባቢ ማለት ነው።
እስኪ እንደው አበየን አንዳንድ ጥያቄ ጠይቃቸዋለሁ። በጥያቄውም ደግሞ እሳቸውም እርግጠኛ ነኝ እንደሚመልሱ ተስፋ አደርጋለሁኝ። እስኪ እንደው አበዬ መጀመሪያ ሶፊያ ወለደች ስለወት ምን እንደተሰማሁ ያለውን ስሜት እስኪ ንገሩኝ።
እኔ ለመውለዷ በጣም ስሜት አለኝ። ምክንያቱም እንግዲህ በሂደት እና በታሪክ ያለ ስለሆነ ዘር መቀጠል ያለበት ነው። እንግዲህ ያ መቋረጥ የማይገባ በታሪክ ሲወርድ ይዋረድ ያለ ነው። በጣም ደስታ ከፍተኛ ነው አለ። እንግዲህ ማንተ ብዬ አባባ መባልም ከባድ ነው። የልጅ ልጅ አየሁ ማለት ነው። በእናንተ የምታውቁት ለእናንተም ለምታዳምጡትም ፈጣሪ ወይም አላህ ለእናንተንም ያደረሳችሁ፣ ሀገራችሁ ወጣችሁ ሀገራችሁ በሰላም ገብታችሁ ይሄን ለማየት ለዚህ ደረጃ ለመድረስ ፈጣሪ ወይም አላህ ያብቃችሁ። የናፈቃችሁም ሀገራችሁ የናፈቃችሁም በሰላም የመለሳችሁና ለዚህ ያብቃችሁ ብዬ ነው። እኔ በጣም ደስ ብሎኛል። ለይሄ እድሜ ያደረሰኝ አያት ለመባል ያደረሰኝ በጣም ደስ ነው ያለኝ። ፈጣሪን አመሰግነዋለሁኝ። ደግሞ ይሄን የማላውቀውን ሀገር በዛ ሰበብ መጥቼ ይሄን ለማየቴ ይሄን ሀገር በማየቴ ደስ ብሎኛል። የፈጣሪ የፈጠረው ነገር በይ ይሄን ተራራ ዞር ብላችሁ ብታዩት አለፍ ብላችሁ ደግሞ ማንም የሚሉት አለን እናሳያችኋለን። ደግሞ ማን በይህ ደግሞ ፈቅ ማን ነው ያ ግሼ ማርያም የሚባለው ሸገር ብትሉ ደግሞ የንታ መንሻ መሆኑ በጣም ያስደነቀ ነው። አሁን እዛ ተራራው ላይ ውሰደኝ እያልኩ ነው። በጣም በጣም ደስ ያለ ሀገር በመሆኑ ያን ተራራ ላይ በጉም የጠመጠመ ነው። ነጭ ጥምጣም የጠመጠመ ይመስላል። ሶስት አራት መንታ ያለው አስደናቂ ሀገር ነው። ይሄንን በይሄ ነገር በመፈጠሩ ይሄንን ለማየት ወይም ይሄንን ቪዲዮ ለእናንተ ጋር ለመገናኘት ያበቃኝ የእሷ ዘመን ወይም ልጅ በመወለዱ ነው እና በዛ ሰበብ ይሄንን ከእናንተ ጋር በ interview ለማድረግ የቻልኩት በይሄ ነው። ስለዚህ ስሜንም ባታውቁት መሐመድ ሐሰን እባላለሁ። ለወደፊቱ እንግዲህ ደንበኛ እንድንሆን ነው። ቤተሰብ ደንበኛ እንደዛ አድርገን እንዲ በዛ ነገር እንድንተዋወቅ ነው። እንግዲህ ያ ነው። እኔ ተይህ ሌላ የምለው የለኝም። የሆነው እኔ በጣም ደስ ብሎኛል። እናንተንም ለይህ አብቃችሁ። እኔም አያት አባባ ለመባሌ በጣም ደስ ያለኝ በጣም ከፍተኛ ደረጃ ነው ደስታዬ። ልጅም የሆናችሁ አግብታችሁም እንደዚሁ ለማለት አላህ ያድርሳችሁ፣ ሀገራችሁም ተመለሳችሁ በሰላም አላህ ለይህ አብቃችሁ ነው የምለው።
ማሻአላህ ተባረከላ ብያለሁ። እንግዲህ ሁላችሁም ለዚህ ወግ ማድረግ አላህ ያድርሳችሁ ነው የምለው። እስኪ ያለውን ነገር በትንሽዬዋም ቢሆን ቀኝት እናስደረጋችሁ፣ አብራችሁን ቆዩ።
ታዞሮ ነው ይህን ለማየት የሚችለው።
እንግዲህ እያያችሁት ያለው አካባቢ ያው በዚህ ነው ያለ ነው። እንግዲህ
አሁን በዚህ ታይቷል። ወደዛ ነው ይሄን አበባ እንዲታይ።
አዎ ይሄ አበባ አሁን ይታያል።
በሱ ላይ ነው የሚታየው። አይታይም?
ይኸው
አሃ እንግዲህ እነዚህ ነው ማየት።
ይኸው
ይሄ ደግሞ እዚህ ነው።
ይኸው
እዚህ አበባው አይደለም ይሄ። ይሄ ደግሞ አሻጋሪ
ተራራው ነው። ይኸው እንደምታዩት በጣም የሚገርም
ነው። አሁን ካላሙ
ይሄ ደግሞ ይሄ የምታዩት የማታውቁ ካላችሁ ምናልባትም ይሄ የውሃ ካናል ነው። ይሄ በብረት ከዛ ማዶ ወደዚህ ማዶ የተሻገረበት ነው። በጣም አጃኢብና ገራሚ ነገር ነው። በዚህ የሆነ ሰው ሄዷል እየተባለ ይወራል። ግን እኔ እዚህ በዚህ አካባቢ ተራራ እንደምታዩት ይኸው ማሻአላህ ተባረከላ። በጣም የሚገርም አቅጣጫ ነው ያለው ተራራው ሁላ።
አሁን ይሰማል ይሄ እንዴት?
አዎ ይሰማል፣ በደንብ ይሰማቸዋል። እያዩት ነው፣ እየቃኙት ነው። ያው እንግዲህ ይኸው እንደምታዩት ይኸው
ይሄ በጣም አስደናቂ ነው። ይሄ ተራራ በጣም አስደናቂ ነው። ተመልከቱ እንግዲህ የሰው ፍጡር በይህ ላይ በዚህ ስንት ሜትር በሚሄድ በአንድ ቀጭን በረት ላይ ስንት ሜትር በጦላ ላይ ተራምዶ መሄድ በጣም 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 የሚያስደንቅ ነው። ይሄ እንደ ቱሪስት ነው የሚታይ የሚደነቅ ነገር ነው። የሰው ፍጡር በይህ ላይ መሄዱ በእውነት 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 መናም ነው የሚመስለው እንጂ እውነት አይመስልም። ስንት ሜትር ወደ ታይ ርቀቱ ስንት ሜትር ይሄን ያህል ጦላ ተራምዶ በአንዲት ቀጭን ብረት ላይ ተራምዶ እዚህ ወዲህ ማዶ መድረስ በጣም ያስደንቃል። ይሄን እንዲያው መጥቶ ለማየት ያብቃችሁ እንዲያው ብዬ ነው እኔ እንደኔ ይሄንን ጉድ መታችሁ እንዲያው በእውነት የሰው ፍጡር በላይ ተሄደ ምንድን ነው በላችሁ እንዲያው ለመገመት።
እንግዲህ ክቡራንና ክቡራን ቤተሰቦቻችን ለዛሬ የነበረን ፕሮግራም በዚህ ይጠናቀቃል። በቀጣይ ፕሮግራም እስከምንገናኝ የአላህ እዝነትና ረህመት አይለያችሁ። ሰላም አለይኩም ወራህመቱላሂ።